1884 በጀርመን በርሊን ከ80% በላይ የሚሆነውን የአፍሪካ መሬት የሀሳብ መስመር እያሰመሩ ያለ ከልካይ ተከፋፈሉት። አፍሪካን የመቀራመት ጉባኤ በጀርመን፣ ሃንጋሪ፣ ቤልጅየም፣ ዴንማርክ፣ ፈረንሳይ፣ ብሪታንያ፣ ጣሊያን፣ ኔዘርላንድና ፖርቹጋል ተወካዮች ተወሰነ። ጣሊያንም ኢትዮጵያን በቁጥጥሯ ስር ለማድረግ ብትነሳም እምቢተኛው የኢትዮጵያ ሕዝብ ማንነቱና ክብሩን አሳልፎ ላለመስጠት በመወሰኑ ያልተመጣጠነ ውጊያ ቢገጥምም አሳፍሮ መለሰው።
የኢትዮጵያ ሕዝብ ልክ እንደ ዛሬው ከዳር እስከ ዳር ተጠራርቶ፣ ጦር ይዞ፣ ጋሻ ይዞ፣ ፈረሱን ተቀምጦ፣ በአህያ ስንቁን ጭኖ፣ ሴቱ ወንዱ ከ80ዎቹን ብሔረሰብ ተሞ ሰዓታት ባልፈጃ ጊዜ ውስጥ የአድዋን ድል ሲያሸንፉ ነጮች በሙሉ ነው የተሸነፉት። ነጮች በሙሉ ነው የደነገጡት። የነጮቹ አለቃ በነበረው ሁለተኛ ዓለም ጦርነት ወዲህ ያሸንፈው የወጣው የአሜሪካና የእንግሊዙ ኃይል በሙሉ ነው የደነገጡት። ደንግጦ አልታውም፣ ቂም ነው ያዙት። ኢትዮጵያ የምትባለውን ማጥፋት አለብን ነው። ኢትዮጵያ የምትባለውን ቢያንስ 10 ትንንሽ ሀገሮች ማዕከላዊ መንግስት የሌላት አገር ለመስራት ነው ሲዘጋጁ የቆዩ።
ነገሩ እንደታቀደው ሳይሆን ቀርቶ የጣሊያን ጦር በአድዋ ድል ተነሳ። ታሪክም ይህን ጦር የአድዋ ጦርነት The Battle of Adwa በማለት ለጥቁር ሕዝቦች ታላቅ መነቃቃትና ተስፋን ሰጠ። በጥቁሮች የበላይነት የነጮች ተሸናፊነት ቂም ቁስል ቋጥሮ ከ40 ዓመት በኋላ ዳግም ተከስቶ በመላ ኢትዮጵያውያን ዳግም ሽንፈቱን ተከናነበ። ይህ እስከ 1969 ዘልቆ ኢትዮጵያን በሲያድ ባሬ በኩል ለመውረር ሙከራ እስከ ማድረግ ተደረሰ።
ኢትዮጵያውያን ሉዓላዊነት ስነካ ደማችን ቀይ፣ ቢጫ፣ አረንጓዴ ነው አይደል? ደም ቢጫ፣ አረንጓዴ ፈላ። በላይ ዘለቀ ደሙ ቀይ፣ ቢጫ፣ አረንጓዴ ሆነ። እነ ገረሱ ዱኪ ቀይ፣ ቢጫ፣ አረንጓዴ ሆነ። እነ አቢቹ ከዳር እስከ ዳር አፋሩ፣ ሶማሌው፣ ምኑ ቀይ ቢጫ ሆነ። መቀመጫ አጡ። ይሄን ቂም ያዘ። አፄ ኃይለ ሥላሴ በአገር ውስጥ ምንም ዲሞክራሲ ባያመጡም የአፍሪካ አባት ከሚባሉት ቁጥሩ አንድ ነው። የአፍሪካ አባት፣ የአፍሪካ መስራች፣ የአፍሪካ ሽማግሌ ፈረንጆቹን ያስፈራ። ከጥቁር መሪዎች የመጀመሪያ ነጩን የአሜሪካን ቤተ መንግስት የጎበኘ አፄ ኃይለ ሥላሴ ነው። መንጌ መጣ። በእናት ሀገር ሞት አልደራደርም አለ። ሰይድ በሬ ከ150,000 በላይ የሰለጠነ ጦር ይዞ ነው በአሜሪካኖቹ፣ በራሻዎቹ፣ በሌሎቹ ኢትዮጵያን የገጠመው። 700 300 ኪሎ ሜትር ዘምቶ ሲገባ የዛሬ አሜሪካ ኃይለ ሥላሴ የገዛውን የጦር መሳሪያ ስጠን፣ በገንዘባችን የገዛ ነው ሲባል ከለከለ። የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ ባህሪው የተለየ ነው። አሜሪካኖች ልብ አድርግ፣ ከ1884 እስከ መንግስቱ ድረስ ቂም ይዟል።
ምዕራባውያን ያሰቡትን ለማሳካት ያለሙትን ከግብ ለማድረስ ተደጋጋሚ እንቅፋት የሆነችው ኢትዮጵያ ነች። የነጭ የበላይነት በጥቁሮች ላይ ለማሳረፍ የሚያስችለውን መንገድ ዘግታለችና ዓለም የነጮች የበላይነት ለዘላለም ይኑር የሚል አስተሳሰብ ያላቸው ቡድኖችም አካል ስለመሆኗ ብዙ ማስረጃዎች አሉ።
ነጮቹ ትልቁ ዓላማ ምንድን ነው? በዓለም ላይ ነጭ ዘር ተሸንፎ አያውቅም በሌላ ዘር። እነ ሄግል፣ ፍሬድሪክ ሄግል በ philosophy History of Philosophy መጽሐፉ ላይ ከጥቁርና ከቡኒ አእምሮ የዓለም civilization ይወጣል ብለን አንጠብቅም። ሁልጊዜ መግዛት ያለበት ነጩ ዘር። አንድ በቅርቡ ሕይወቱ ያለፈ የኦክስፈርድ ተመራማሪ ደግሞ የአፍሪቃ ታሪክ የሚባል ነገር የለም። የአፍሪቃ ታሪክ ተብሎ በየትምህርት ቤቱ የምናስተምረው ወይም የምታስተምሩት አውሮፓ በአፍሪካ የሰሩትን ታሪክ ነው። There is no African history. It is the history of Europeans in Africa. ስለዚህ ጥቁር ዘር ታሪክ አይሰራም። ይሄንን thesis ወይም ይሄንን grand design ኢትዮጵያ አፈረሰችው ጣሊያንን በማሸነፍ። ስለዚህ ኢትዮጵያን ማሸማቀቅ ያንን መበቀል ነው።
በቀጥታና በተዘዋዋሪ ኢትዮጵያን የመውረር ሙከራ ያልተሳካላቸው ምዕራባውያን ኢትዮጵያን በተላላኪ ቡድን ለመምራት ያደረጉት ጥረት በህወሓት በኩል እውን ሆኖላቸዋል። ከ27 ዓመት በኋላ በቃኝ ያለው የኢትዮጵያ ሕዝብ በአጭር ጊዜ ከዳር አውጥቶ ወደ መጣበት በረሃ መልሶታል። ከዛ መልስም አይሆንም አይደረግም ያሉትን የታላቁ የህዳሴ ግድብ ውሃ ሙሌትን አከናውኗል። ይህም የምዕራባውያንን ያደረ የቂም ቋጠሮ ፈቶ የረዥም ጊዜ እቅዱን እውን ለማድረግ ተነሳሳ።
አሁን ደግሞ እንደገና ኢትዮጵያ ሌላ አድዋ አመጣች። ምንድን ነው አድዋ? የአባይን ግድብ በራሳችን በኢትዮጵያኖች ከውጭ እስከ ውስጥ የኢትዮጵያ ወዳጆች ገንዘብ አዋጥተን እንሰራለን ተባለ። አይሞከርም ተባለ። ተሞከረ። መሰረተ ድንጋይ ተጣለ፣ ተጀመረ። ትህነግ ህወሓቶች ለመዝረፍ ቢሞክሩ ከለውጡ በኋላ የለውጥ ኃይሉ ተጠናክሮ ዛሬ ግድቡ ራሱን በሚከላከልበት ደረጃ ላይ ደረሰ። ዛሬ ግድቡን የሚመታ ኃይል ካለ ካይሮና ካርቱም አይኖሩም፣ ዓለም ጠፋለች። አሜሪካኖች ተሸነፉ ከግብፅ ኋላ፣ ግብጾች ተሸነፉ፣ የአሜሪካኖቹ አፈጉባኤዎች፣ ደርቡሾች ተሸነፉ።
የሚሆኑትን ነገር ሲያጡ የኢትዮጵያን የመከላከያ ኃይል ጦር ለመበተን ህወሓቶቹም ከውስጥ ቦርብሩ፣ በርቱ፣ አቅም ይኑራቸው አይኑራቸው ዝም ብላችሁ በጥብጡ ተባሉና የኢትዮጵያን ድንበር በሱዳን በኩል ደርቡሾች ያዙ። ለየሱዳን ጦር እኮ የኢትዮጵያ መከላከያ አይዘምትም። የኢትዮጵያ ገበሬ ይበቃል ይበቃል።
ዳግም ኢትዮጵያን የማዳከም እንቅስቃሴው የጸጥታውን ምክር ቤት በ8 ወር 8 ጊዜ ስብሰባ እንዲቀመጥ አድርጎታል። ውሃ በማያነሳውና ከተልእኮ ውጪ በሆኑ ጉዳዮች ጭምር አጀንዳን እየፈጠሩ ኢትዮጵያ ላይ ጫናን ለመፍጠር እየተደረገ ያለው ጉዞ ብዙም የሚያራምድ ሆኖ አልተገኘም። ተጨማሪ እቅድና ምስጢራዊ ስብሰባም በባስማ ፕሮጀክት ተሞክሯል።
ጂኦፖለቲክስ ትንተና አይተሃል። ኢትዮጵያን እንዴት አድርገን እንደ ዩጎዝላቪያ እናድርግ። ኢትዮጵያን ማፍረስ ምናልባት ምንም ያህል ዋጋ ቢያስከፍል እንከፍላለን። ኢትዮጵያን ማፍረስ እንዲሁ።
ከውጭ በጫናው ከውስጥ በባንዳው የ100 ዓመታት ሙከራ ዛሬም ቀጥሏል። ጽንፈኛው የህወሓት ቡድንም ለዓላማው ግብ መምቻ ቁልፍ ተደርጎ ተመርጧል። ቡድኑም ከባንዳነትም በላይ ሀገር የማጥፋትና የመሸጥ ተግባር ውስጥ ገብቷል።
ከታሪካቸው ጀምሮ የህወሓት መስራቾች ባንዳዎች ናቸው። ሁለቱም ጊዜ ጣሊያን ሲወረን 1888 1928 የነዚህ የትህነግ መሪዎች ቤተሰቦቻቸው ጸረ ኢትዮጵያ ሆኖ የቆሙ ናቸው። በአንጻሩ ደግሞ አብዛኛው የትግራይ ልጆች በ88 በ1928 ለኢትዮጵያ ሉዓላዊነት ዋጋ ከፍሏል። ዛሬም እየከፈሉ ነው።
ሁልጊዜ የውጭ ፖሊሲያችን ምንጩ የውስጥ ጥንካሬያችን ነው። ስለዚህ በውስጣችን ባንዳ ለውጭው ተገዢ ሆነው ታስታውስ እንደሆነ በአንድ ጊዜ እንዲያውም እኛ ምርጫ እንድናሸንፍ፣ እኛ መንግስት እንድንሆን ከረዳችሁን የህዳሴውን ግድብ እናፈርሳለን፣ አፍርሱ ካላችሁን that extent ነበረ። እውነት ለመናገር በጣም ብዙ ነገሮች አሉ። በአንዳነት ብቻማ አይገልጸውም። እውነት ለመናገር ከአንድነት ብቻ አይገልጸው፣ ከዛ በላይ ነው።
ኢትዮጵያውያን በአንድነትና በጀግንነት ምዕራባውያንን ዳግም በኢትዮጵያ ላይ ቂም የሚይዙበት ጀብድ እየፈጸሙ ነው። የዛሬውም ታልፎ ብሩህ ቀን መምጣቱ እንደማይቀር ህዝባዊ አንድነቱ በኢትዮጵያዊ ማንነቱ ከፍ ብሎ መውለብለቡ ማሳያ ሆኖ ቀጥሏል።